አዲሱ የኬንያው ፕሬዝዳንት ዊልያም ሩቶ በዓለ ሲመት የኢፌዴሪ ጠቅላይ ሚኒስትር አብይ አህመድን ጨምሮ በርካታ የአፍሪካ ሀገራት መሪዎች በተገኙበት ተከናወነ።
ድምፅ የሰጡኝንና ምርጫቸው ሌላ የነበሩትን አንደኛውን ከአንደኛው ሳላበላልጥ ለሁሉም ኬንያውያን በእኩልነት እሰራለሁ።
በ2015 የበጋ ወራት በኦሮሚያ ክልል 1 ሚሊዮን ሄክታር መሬት በስንዴ መስኖ ለማልማት እየተሰራ ስለመሆኑ ርዕሰ መስተዳድር ሽመልስ አብዲሳ ገለጹ። አሸባሪው የህወሓት ቡድን በአዳርቃይ ከተማ የፈጸመው ሰብአዊና ቁሳዊ ጥፋት ታሪክ ይቅር የማይለውና የቡድኑን እኩይ ባህሪ በተግባር ያሳየ ስለመሆኑ የከተማዋ ነዋሪዎች ተናገሩ። የሚሉት አበይት ነጥቦች ናቸው። ጤና ይስጥልን። ሰላም። በኢትዮጵያና በመላው ዓለም ያላችሁ ተከታታዮች በያላችሁበት እንደምንቆያችሁ። ኢቲቪ 57 የዜና ሰዓታችን አበይት ነጥቦቹን በማስቀደም ጀምረዋል። ሰለሞን ኃይለ ኢየሱስ ነኝ። አብራችሁን ቆዩ። በቅድሚያም አዲሱ የኬንያው ፕሬዝዳንት ዊልያም ሩቶ በዓለ ሲመት የኢፌዴሪ ጠቅላይ ሚኒስትር አብይ አህመድን ጨምሮ በርካታ የአፍሪቃ ሀገራት መሪዎች በተገኙበት ተከናውኗል። ፕሬዝዳንት ዊልያም ሩቶ ታዲያ በበዓለ ሲመታቸው ላይ ባደረጉት ንግግር አንዱን ከሌላኛው ሳላበላልጥ ለሁሉም ኬንያውያን እኩል እሰራለሁ ብለዋል። ንብረት የተሆነ
Ruto, tuwapongeze kwa makofi wanapojiunga nasi.
የ55 ዓመቱ ፕሬዝደንት ዊልያም ሩቶ 60 ሺህ ሕዝብ በታደመበት ስቴዲየም ውስጥ መጽሐፍ ቅዱስ ይዘው በፈጸሙት ቃለ መሐላ የሀገሪቱን ሕገ መንግስት ለማክበርና ለማስከበር ቃል ገብተዋል።
I, William Samoei Ruto.
በፕሬዝደንት ዊልያም ሩቶ በዓለ ሲመት ላይ ጠቅላይ ሚኒስትር አብይ አህመድን ጨምሮ የበርካታ አፍሪቃ ሀገራት መሪዎችና የተቋማት ተወካዮች ተገኝተዋል። ኬንያ ከቅኝ ግዛት ነጻ ከወጣች በኋላ አምስተኛ ፕሬዝደንት ሆነው የተመረጡት ዊልያም ሩቶ በበዓለ ሲመታቸው ላይ ባደረጉት ንግግር ለሁሉም ኬንያውያን እሰራለሁ ብለዋል።
I assure them.
ድምፅ የሰጡኝንና ምርጫቸው ሌላ የነበሩትን አንደኛውን ከአንደኛው ሳላበላልጥ ለሁሉም ኬንያውያን በእኩልነት እሰራለሁ።
All Kenyans, irrespective of who they voted for.
ፕሬዚደንት ዊልያም ሩቶ ከወር በፊት በተደረገው ምርጫ በጠባብ ውጤት ነበር ተቀናቃኛቸውን ራይላ ኦዲንጋን ያሸነፉት። በቀጣይ 5 ዓመትም የፍትህ ስርዓቱን ነጻነት በማረጋገጥ ሙስናን መዋጋትና የስራ ዕድል ፈጠራ ላይ በትኩረት እንደሚሰሩም ፕሬዚደንቱ ተናግረዋል። በፕሬዚደንት ዊልያም ሩቶ በዓለ ሲመት ላይ ንግግር ያደረጉት የዩጋንዳው ፕሬዚደንት ዩዌሪ ሙሴቬኒ አፍሪቃውያን ሀብት በመፍጠር ከኢኮኖሚ ጥገኝነት ልንላቀቅ ይገባል ብሏል።
According to my experience of 60 years,
የ60 ዓመት ልምዴን መነሻ አድርጌ ለአፍሪካውያን የምመክረው ብልጽግናን ለማረጋገጥ ሀብት ፈጠራ ላይ መስራት ይገባል። ሀብት ልንፈጥር ይገባናል። ሀብት ስንል የተፈጥሮ ሀብት ሊሆን ይችላል፣ አሊያም ደግሞ የአምራች ዘርፍ፣ የአገልግሎትና የICT ዘርፎችም ሊሆኑ ይችላሉ። ሆቴል ሲኖረኝ ሀብት አለኝ ማለት ነው። ያ ሆቴል ግን ለኬንያም ለዩጋንዳም ዜጎች ስራ ሊፈጥር ይገባል። እኛ አፍሪካውያን ከኢኮኖሚ ጥገኝነት ልንላቀቅ ይገባል።
60 ሺህ ሕዝብ የመያዝ አቅም ባለው ስታዲየም በድምቀት በተከናወነው የፕሬዝደንት ዊልያም ሩቶ በዓለ ሲመት ጠቅላይ ሚኒስትር አብይ አህመድን ጨምሮ የበርካታ አፍሪቃ ሀገራት መሪዎች ታድመዋል።
በዚሁ ጉዳይ ላይ በምሽቱ 1 ሰዓት የኢቲቪ ዜና 57 እዚህ ስቱዲዮ ተገኝተው ተጨማሪ ምላሽና ማብራሪያ የሰጡን የምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትሩ አማካሪ አቶ በላቸው ጋጀቦ ዊልያም ሩቶ ወደ ስልጣን መምጣት ኢትዮጵያና ኬንያ ያላቸውን ትብብርና ዲፕሎማሲያዊ ግንኙነት ይበልጥ ያጠነክረዋል ተብሎ ይጠበቃል ብለዋል።
ይህ ሰው ወደ ስልጣን መምጣት ለነበረን ለቆየው ቅድም ላልከው ከንጉሱ ጊዜ ለጀመረው ግንኙነታችን የተሻለ ዋጋ የሚጨምር ነው የሚሆነው። ሁለተኛ ነገር እሳቸው ወደ ስልጣን ከመጡም በኋላ እያራመዱት ያለው አቋም፣ እየነገሩን ያለው ሊሰሩ የሚፈልጉት አንደኛ በሀገር ውስጥ ያለውን ችግር፣ ኢኮኖሚያዊ ችግር መፍታት ይፈልጋሉ። ኬንያን ማሳደግ፣ የህዝቡን ችግር መፍታት ይፈልጋሉ። ሁለተኛ ደግሞ ከአፍሪካውያን ጋር ተባብረው ለመስራት በተለያየ አግባብ ፍላጎታቸውን እያሳዩ ነው። ስለዚህ የአፍሪካን ህብረት አቋም፣ የአፍሪካን አቋም፣ የጎረቤት ሀገሮችን አቋም የማይጋጭ አቋም ነው ያላቸው እና ከኛ ጋር የነበረን ግንኙነት በክልል እንደ ክልልም እንደ ሁለትዮሽ ግንኙነትም የተሻለ ደረጃ የሚያደርሱ የሚደግፉ ሰዎች እንደሆኑ ማሰብ ይቻላል።
ዊልያም ሩቶ ከቀጠናው ሀገራት ጋር በጋራ በመሆን ሽብርተኝነትን ለመዋጋት የተሻለ ስራ ይሰራሉ ተብሎ ተስፋ እንደሚደረግም ነው አቶ በላቸው የገለጹት።
አልሸባብ ላይ የሚያደርጉት ዘመቻ ከነበረው ከክልሉ አሰራር ጋር አያይዘው በስፋት እንደሚሰሩ ተስፋ ይደረጋል። በቅርብ ጊዜም በትላልቅ ሚዲያዎች ላይ በሰጡት መግለጫ ላይ የአልሸባብን ችግር ከሌሎች ሶማሊያን ጨምሮ ከሌሎች አቻ ሀገራት ጋር አብረው ሰርተው ችግሩን እንደሚፈቱ የሰጡት የፖሊሲ speech አለ ወይም interview አለና ከዚህ አንጻር የአዲሱ ፕሬዚደንት ይዞት የመጡት energy ወይም ፍላጎት፣ ጉጉት I think በአልሸባብን ጨምሮ በሌሎች ጉዳዮች ከሌሎች ክልላዊ ሀገራት ጋር ተባብረው ለመስራት ጥሩ አጋጣሚ የፈጠረ ይመስለናል። ስለዚህ ይሄ በሂደት በተግባር በዝርዝር ፖሊሲያቸው ውስጥ በይፋ ሲያደርጉት የሚታወቅ ነው። ግን እስካሁን በሰጡት መረጃ መሰረት፣ እስካሁን ባሳዩት ፋሽን መሰረት ከዚህ አንጻር የተሻለ ስራ ሊሰሩ እንደሚችሉ ይጠበቃል። ፖለቲካዊ አቅማቸውም ፍላጎታቸውና የቢሮክራሲውን system ከስር በደንብ ተከታትለው የመጡ ሰው ስለሆነ የዚህ ችግር ላይ የተሻለ ስራ እንደሚሰሩ ይጠበቃል።
በ2015 የበጋ ወራት በኦሮሚያ ክልል 1 ሚሊዮን ሄክታር መሬት በስንዴ መስኖ ለማልማት እየተሰራ ስለመሆኑ ርዕሰ መስተዳድር ሽመልስ አብዲሳ ገለጹ። ርዕሰ መስተዳድሩ በቢሾፍቱ ከተማ የተገነባውን ጀብዱ ሞተርስ አክሲዮን ማህበርን መርቀው በመክፈት ለመጀመሪያ ጊዜ በፋብሪካው የተገጣጠሙ የውሃ ፓምፖችን ለአርሶ አደሮች አስረክበዋል። ዘጋቢያችን መለስ አምዴ ተከታትሎታል።
የግብርናው ዘርፍ በመስኖ ለመደገፍ በኦሮሚያ ክልል የልማት ድርጅት ስር የተቋቋመው ጀብዱ ሞተርስ አክሲዮን ማህበር የፌዴራልና የክልል ከፍተኛ አመራሮች በተገኙበት ተመርቋል። በመርሃ ግብሩ ላይም በጀብዱ ሞተርስ አክሲዮን ማህበር የተገጣጠሙ 600 ሚሊዮን ወጪ የተደረገባቸውና 15 ሺህ የሚሆኑ የውሃ ፓምፖች ለአርሶ አደሮች እንዲተላለፉ ተደርጓል። የውሃ ፓምፖቹን ለአርሶ አደሮቹ ያስረከቡት የኦሮሚያ ክልል ርዕሰ መስተዳደር ሽመልስ አብዲሳ የክልሉ መንግስት በተለይም በገጠር ልማት ዘርፍ የምግብ ዋስትና ማረጋገጥ፣ ከውጭ የሚገቡ ምርቶችን በሀገር ውስጥ አምርቶ መተካት፣ ምርቶችን ወደ ውጭ መላክና የስራ ዕድል ለመፍጠር ያስቀመጣቸውን እቅዶች ለማሳካት በትኩረት እየሰራ ይገኛል ብለዋል።
Har'a warshaa kana eebbisnee jirra. Oomisha warshaa kanaas kan ta'e paampii har'a qonnaan bulaa keenyatti dabarsinee jirra.
ዛሬ የመረቅነው የጀብዱ ሞተር ምርት የሆኑ ፓምፖችን ለአርሶ አደሮች አስረክበናል። እነዚህ የውሃ ፓምፖችም ከዛሬ ወር ጀምሮ ስራ ላይ ይውላሉ። ምክንያቱም ዘንድሮ እንደ ኦሮሚያ ክልል 1 ሚሊዮን ሄክታር መሬት በመስኖ ስንዴ ለማልማት አቅደናል። በ2015 የመኸር እርሻም 1.7 ሚሊዮን ሄክታር መሬት ላይ ስንዴ በመዝራት በመስኖና በመኸር እርሻ የሚገኘውን ምርት በምግብ ራሳችንን ከመቻል አልፈን ለውጭ ገበያ ለመላክ ያስችለናል። በዚህም አርሶ አደሮቻችን ብሎም ሀገራችን ተጠቃሚ ይሆናሉ።
በክልሉ የግብርናው ዘርፍ ተገቢውን ጠቀሜታ እንዲያስገኝም ለመስኖ ልማት ትኩረት መሰጠቱን ርዕሰ መስተዳደር ሽመልስ ጠቁመዋል።
Dhimma jallisii faana walqabatu irratti hojii gurguddoo sadii hojjechaa jirra.
ከመስኖ ጋር በተያያዘ ሶስት ትልልቅ ስራዎችን እየሰራን ነው። የመጀመሪያው ውሃን የማቆር ተግባር ነው። ሁለተኛው የተለያዩ የመስኖ ግድቦችን መገንባት ሲሆን አሁን በኦሮሚያ ክልል 81 ግድቦች እየተገነቡ ነው። ይህም ሊገጥም የሚችል ድርቅን ለመከላከል ያግዛል። በቀጣይ 3ና 4 ዓመታት ደግሞ የኦሮሚያ ክልላዊ መንግስት 233 የመስኖ ግድቦችን ለመገንባት ነው አቅዶ እየሰራ ያለው። ለዚህም ተግባር በቢሊዮን የሚቆጠር በጀት መድበን እየሰራን ነው። ሶስተኛው ተግባር ደግሞ ለአርሶ አደሩ የውሃ ፓምፖችን ማቅረብ ነው።
ዘላቂ የሆነ ሀገራዊ ልማትን ለማረጋገጥ ተፈጥሮ ሀብቱን አሟጦ መጠቀም ያስፈልጋል ያሉት የግብርና ሚኒስትር ኡመር ሁሴን ይህንንም ለማሳካት ሚኒስቴሩ የበኩሉን እየተወጣ መሆኑን ተናግረዋል።
Qonna keenya roobarraa baafnee karaa jallisiitti haa jijjiirru yogguu jennu
ግብርናችንን ከዝናብ ጥገኝነት በማላቀቅ ወደ መስኖ እንቀይር ስንል የመስኖ መሰረተ ልማትን በመዘርጋት ብቻ በአስቸኳይ ልማቱን ማልማት ስለማንችል ያለውን አጋጣሚ ሁሉ መጠቀም አለብን። የሚፈስና የጉድጓድ ውሃ እንዲሁም ለም አፈር አለ። እነዚህን ተፈጥሮ ሀብቶች ባለመጠቀማችን እስካሁን ከግብርናው ተገቢውን ጥቅም ሳናገኝ ቀርተናል። አሁን ግን በዚህ መልኩ ትኩረት ተደርጎበት ያለው ስራ ኢኮኖሚውን ለማሻገር እንደሚያግዝ ያመላክታል። በዚህ ረገድ የግብርና ሚኒስቴርና የፌዴራል መንግስት ተገቢውን ድጋፍ ያደርጋሉ። በግብርና ሚኒስቴርም ይህንን የውሃ ፓምፕ ለማሰራጨት እቅድ ይዘናል።
በመርሃ ግብሩ ላይ የውሃ ፓምፖቹን የተረከቡ አርሶ አደሮችም የውሃ አቅርቦቱን በመጠቀም የተሻለ ምርት ለማምረት እንደሚያስችላቸው ነው የተናገሩት።
አሁን በአካባቢያችን ተጨባጭ ሁኔታ ጋር ስናያይዘው የተኛ ውሃ አለ። Normally በዛ በተኛ ውሃ ላይ ይህን ፓምፕ ብንጠቀም ለዚህ ለተባለው ለመስኖ ስራ ወይም ደግሞ ስንዴውን ለማምረት በጣም ይጠቅመናል። በጣም ትልቅ አገልግሎትና አስተዋጽኦ ነው የሚያደርገው።
በእኛ አካባቢ ላይ አሁን የሚተኙ ወንዞች አሉ፣ የሚወርድ ውሃ አለ። በዛ ላይ ብንጠቀም ይህን የተባለውን የስንዴ ምርት በጣም በበጋው ወራት በጣም የምርትና ምርታማነቱን ጨምሮ ከዛም ወደ ውጭ መላክ እንደተባለው መላክ የሚቻልበትን ደረጃ መድረስ ይቻላል።
በኦሮሚያ ክልል ደረጃ እስካሁን 38 ሺህ የውሃ ፓምፖች ለአርሶ አደሮች መሰጠታቸውንም ተጠቁሟል።
ከኢቲቪ ዜና 57 ጋር ናችሁ። የኢፌዴሪ ጦር ኃይሎች ጠቅላይ ኤታማዦር ሹምና ወደር የሌለው የጥቁር አንበሳ ጀግና ሜዳሊያ ተሸላሚ ፊልድ ማርሻል ብርሃኑ ጁላ አዲስ ዓመትን በምስራቅና በምዕራብ ግንባር ከሚገኙ የሰራዊቱ አመራርና አባላት ጋር አሳልፈዋል። ፊልድ ማርሻል ብርሃኑ ጁላ አሸባሪው የህወሓት ቡድን በተለያዩ ግንባሮች የከፈተብንን ጦርነት ጀግናው ሰራዊታችን በብቃት እየመከተውና የጠላትን ፍላጎት እያመከነ እንደሚገኝ ተናግረዋል። ሰራዊታችን የሀገራችንን አንድነትና ሉዓላዊነት በመስዋዕትነቱ እያስጠበቀ ይገኛል ያሉት ፊልድ ማርሻል ብርሃኑ ጁላ ይህንኑ ተግባር በአዲሱ ዓመትም ለማስቀጠል የሰራዊታችንን የማድረግ አቅም የማዘመንና ወደ ላቀ ደረጃ የማድረስ ስራዎች በተከታታይነት እንደሚሰሩ አረጋግጠዋል። ሰራዊታችን ጀግናና የድል ሰራዊት መሆኑን የገለጹት ፊልድ ማርሻሉ ይህንን ባህሪውን በማስቀጠል ለሀገራችን ሰላምና ደህንነት በቁርጠኝነት እንደሚሰራም ገልጸዋል።
ውሽንፍር ብርዱ ጭጋጉ ተስፋ ባዘለ ብርሃን ሲሸነፍ፣ በዚያች የመጀመሪያዋ ቀን በተስፋ በተሞላችዋ ጠዋት አዲስ የመሆን ጉጉት ትጀምራለች። አዲሱ ዓመት ተነጋግረን ተመካክረን ቤታችንን የምናደምቅበት፣ በጋራ ስኬታችን አዲሱን ዓመት የምናጣጥምበት፣ በላባችን የምንወዛበት፣ በስኬትና በበረከት የምንንበሸበሽበት ያድርግልን። መልካም አዲስ ዓመት! የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ።
ተመልሰናል። ከኢቲቪ ዋናው ስቱዲዮ በቀጥታ እየተላለፈ የሚገኘው ኢቲቪ 57 ዘገባዎቻችን እንደቀጠሉ ናቸው። አልሸባብን ዋነኛ አጋሬ ነው ያለው ህወሓት የሶማሌ ክልል መንግስትን በጠላትነት ፈርጆታል። አሸባሪ ቡድኑ ሸኔን ጨምሮ ከተለያዩ የሽብር ቡድኖች ጋር የሚኖረውን ግንኙነት ባብራራበት ምስጢራዊ ሰነዱ የቡድኑ የለየለት ሀገር የማተራመስ ተልዕኮ ተገልጦ ታይቷል። ዘጋቢያችን ፋሲካው ታደሰ በጉዳዩ ዙሪያ ተከታዩን አጠናቅሯል።
የኢትዮጵያ ወታደሮች ወደ ሶማሊያ መዲና ሞቃዲሾም ሆነ ወደ ባይዶዋ ሲዘልቁ ሽብርተኝነትን መዋጋትና ለቀጠናው ሰላም ዘብ መቆም ዋነኛ ግባቸው ነበር። ሶማሊያን ሊወር ነው፣ የዚያድ ባሬን ወረራ የበቀል ሂሳብ ሊያወራረዱብን ነው የሚል ወቀሳ ሲቀርብበት የነበረው የኢትዮጵያ ጦር እንደ አውሮፓውያኑ በ2006 ሞቃዲሾ ሲገባ የጠበቀው ግን ምስጋናና ደማቅ አቀባበል ነው። የቀድሞው የሀገሪቱ ፕሬዝደንት አብዱላሂ የሱፍም አሉባልታዎቹን ውድቅ አድርገው ለኢትዮጵያ የሰላም ዘብነት ምስጋናቸውን ችረው ነበር።
Markii laga kaaftoomo Itoobiyaanku
የኢትዮጵያ ጦር ወደ ሶማሊያ የገባው ሰላምና መረጋጋትን ለማስፈን እንጂ ሀገራችንን ወሮ ለመያዝ አይደለም። ለዚህም ከፍ ያለ ምስጋናችንን እናቀርባለን። ግዳጃቸውን ሲጨርሱ በሰላም ወደ ሀገራቸው የሚመለሱ ይሆናል።
በአሚሶም ጥላ ስር የሰላም ማስከበር ላይ የነበረችው ኢትዮጵያ ዓለም አቀፍ ድጋፉ መቀነሱን በመጥቀስ ከሶማሊያ ከመውጣቷ በፊትም ሆነ በኋላ የአልሸባብ ጥቃት ዋነኛ ኢላማ ነበረች። የተሳኩ ባይሆኑም በቀድሞው የአልሸባብ መሪ አህመድ አብዲ ጎዳኔ የሚሰለጥነውና ጃብሃት የተሰኘው ኢትዮጵያ ላይ ያነጣጠረ ጥቃት የሚፈጽም ኃይል ተደራጅቶ ያደረጋቸው ሙከራዎችም በጠንካራው የኢትዮጵያ የደህንነት መስሪያ ቤት መክነዋል። አሸባሪ ህወሓት ግን በስልጣን ዘመኑ ወታደር ያዘመተበትን አልሸባብ መንገድ እየመራ በኢትዮጵያ ላይ ጥቃት እንዲያደርስ ወዳጅ አድርጎታል።
Dawwalanii na yaamanii, eega dawwalanii na yaamanii barnoota jedhanii na yaamanii.
በስልክ ደውለው ነው የጠሩኝ። ሲጠሩኝም ሃይማኖታዊ ትምህርት ትማራለህ ብለው ነው። ኬንያ ነው ትምህርቱ ያለው ብለውም ነገሩኝ። በኋላ ደውሎ የጠራኝ ልጅ ትምህርት የለም፣ የውጊያ ስልጠና ነው የምትገባው አለኝ። ለ3 ወራትም ስልጠናውን ወሰድኩ። በመጨረሻም 300 ሆነን ወደ ኢትዮጵያ ድንበር ከመጣም በኋላ ተማርኬያለሁ።
Gaafa achi baanu
ከዛ ስንመጣ ኢትዮጵያን ትወጋላችሁ ተብለን የታዘዝነው። ለምትሰሩ ስራም ብዙ ገንዘብና ጥቅም ታገኛላችሁ ብለውናል። ለጂሃድ እንደምንሄድም ነው ተልእኮ የሰጡን። እኔም ይህ ትዕዛዝ ከተሰጣቸው ሰዎች መሀል አንዱ ነኝ። ወደ ውጊያው ከገባን በኋላ ግን ብዙም ሳንቆይ መንግስት ማርኮናል።
አልሸባብ ከአሸባሪው ህወሓት ጋር ተናቦ የከፈተው ጥቃት በጀግናው የመከላከያ ሰራዊትና አይበገሬዎቹ የሶማሌ ልዩ ኃይል አባላት ተመክቶ ወራሪው ኃይል ተደምስሷል። ይህ ኢትዮጵያውያንና ማንኛውንም ሰላም ወዳድ ሰው የሚያስደስት ዜና ግን በወገኖቹ ሕይወት በሚቆምረው ህወሓት ተብጠልጥሏል። የቡድኑን ቀጣይ አቅጣጫ የሚያመላክተው ሰነድም በክልሉ የጸጥታ ኃይሉ መጠናከርን በሀገር የማዳን ዘመቻውም ተሳትፎ ያደረገው የሶማሌ ክልልን ስጋት ደቅኖብኛል ብሏል።
ይህ አምባገነን ኃይል የአሸባሪውን አልሸባብ እንቅስቃሴ ለመግታት በሚል ምክንያት በርከት ያሉ ወታደራዊ ትጥቆችን የታጠቀና ዝግጅት ያለው ሲሆን፣ የአብይ ሰራዊት በትግራይ ሰራዊት ላይ ባደረጋቸው ዘመቻዎች በንቃት የሚሳተፍ የትግራይ ሕዝብ ጠላት በመሆኑ በክልሉ ከሚንቀሳቀሱና የጋራ ጠላቶቻችንን ከሚታገሉ የአልሸባብ ሴሎችና የኦጋዴን ታጋዮች ጋር የመረጃ ልውውጥ እገዛና ስትራቴጂ ስራዎችን ተጠናክሮ የሚቀጥሉ ይሆናል።
ሌላው በጠላትነት የፈረጀው የኦሮሚያ ክልል መንግስትን ነው። በአንጻሩ ንጹሐንን እያሰቃየ ከሚገኘው ሸኔ ጋር የአባትና ልጅ ግንኙነቱን አጥብቋል። በሚስጥራዊ ሰነድ አሸባሪው ሸኔ በምን መልኩ ቢደገፍና ስልታዊ ማፈግፈግ ቢያደርግ በመንግስት እየተወሰደ ካለው የህግ ማስከበር እርምጃ እንደሚያመልጥ የተንኮል ቀመሩን አስልቷል። ይህ ሚስጥራዊ ሰነድ ከዚህ ቀደም የሁለቱን የሽብር ኃይሎች ግንኙነት በተመለከተ ሲቀርቡ የነበሩ መረጃዎችንም የሚያስረግጥ ነው።
Qabsoo keessatti yeroo itti yookaan diinni nama injifatee duuba nama deebisu.
በትግል ውስጥ የጠላት የማጥቃት ኃይል መመከት ሲያቅትና መዳከም ሲያጋጥም ወይም ጠላት ሲያሸንፍ ወደ ኋላ ከተመለስን፣ ነገሮች ከከበዱን፣ ሌላኛው ደግሞ በራስ የውስጥ ችግር ሲፈጠር ወደ ኋላ በመመለስ ከሀገር ወጥቶ ለአንድ ሳምንት፣ ለ2 ሳምንት አይደለም እስከ 2 ዓመት ወደ ባዶ ተመልሶ ራስን አጠናክሮ መመለስም አለ።
በወለጋ ያሉ ከኦሮሞ ነጻነት ሰራዊት አመራር መካከል ጃል ራስና ጃል ቃንቄ በአብይ ከተከፈተባቸው ከበባ ለመውጣት አስቸኳይ ዘዴ ዘይደው መመሪያ በመስጠት ወደሚመች ሚስጥራዊ ቦታዎች እንዲንቀሳቀሱ የተደረገ ሙከራ የተሳካ ነው። በዚህ አግባብ በአንዳንድ የኦሮሞ ነጻነት ሰራዊት አመራሮች መካከል የትግል ስልት ልዩነት ቢኖርም በአስቸጋሪ ሁኔታ ሆነንም የመረጃ ልውውጣችንን እና መተጋገዛችንን የሚቀጥል ይሆናል።
የጦርነት ነጋሪት መጎሰምን እንደ ዋና የጦር ስልት የተመለከተው ህወሓት ከሚወዳጃቸው የሽብር ኃይሎች ጋር ተቀናጅቶ የከፈተውን ሶስተኛ ዙር ጥቃት እየመከቱ የሚገኙ የአማራና የአፋር ክልሎችንም በጠላትነት ፈርጇል። በመላ ሀገሪቱ የወሰንና ማንነት ጉዳዮችን አጀንዳ የማድረግና ፌዴራሊስት ተብለው በሽብር ቡድኑ የተደራጁ ኃይሎችን ማነቃነቅም ለሽብር ስራቸው አንዱ መንገድ ሆኖ በሰነዱ ላይ ሰፍሯል። ኢትዮጵያም በጠንካራ ሰራዊቷ የአልሸባብን ሸኔና ህወሓት ጥምረትም ሆነ የዘዋሪዎቻቸውን ምኞት ከንቱ ለማድረግ ብርቱ ስራዋን ገፍታበታለች።
ይህ በዚህ እንዳለ አፋርና ሶማሌ ክልሎችን በጠላትነት የፈረጀው ይሄው አሸባሪው ህወሓት በክልሎች ላይ የሽብር እንቅስቃሴውን ለማጠናከር ማሰቡ ለሶስተኛው ዙር ጦርነት እመራበታለሁ በሚል ካሰናዳው ምስጢራዊ ሰነድ ተጋልጧል። ቡድኑ ይህንን እኩይ ዓላማውን ለማሳካት ታዲያ ከአልሸባብ ጋር ጭምር እየሰራ ስለመሆኑም በሰነዱ ላይ ሰፍሮ ይገኛል። ይህን ጉዳይ የተከታተለችው ደግሞ ማህሌት ታደለ ነች።
አሸባሪው ህወሓት ኢትዮጵያን የማፈራረስ የቁም ቅዠቱን እውን ለማድረግ ያግዘኛል በሚል ያሰናዳውና የማጠቃለያ ምዕራፍ አካሄድና ስትራቴጂ ሲል የሰየመው ምስጢራዊ ሰነድ ከሰሞኑ ተጋልጦበታል። ይህ ምስጢራዊ ሰነድ በውስጡ የያዛቸው ሀሳቦች ቡድኑ ኢትዮጵያን ለማፈራረስ የማይፈነቅለው ድንጋይ እንደሌለ ያረጋገጡ ሆነዋል። በተለይም በጠላትነት የፈረጃቸውና የመጨረሻው ትግሌ ይመለከታቸዋል ያላቸውን ክልሎችና ህዝቦች ለማሸበር የነደፈው እቅድ በዚህ ምስጢራዊ ሰነድ ላይ በግልጽ ተቀምጧል። ቡድኑ የመንግስትን የተናጠል የተኩስ አቁም አልቀበልም ብሎ በአማራና በአፋር ክልል አካባቢዎች ላይ ወረራ በፈጸመበት ጊዜ ያደረሰው ሰብአዊና ቁሳዊ ጉዳት በእጅጉ ዘግናኝ እንደነበር አይዘነጋም። በአፋር ክልል ብቻ በጋሊኮማና በጭፍራ በንጹሐን ዜጎች ላይ የፈጸማቸው ጭፍጨፋዎች በሰው ልጆች ላይ ይደረጋሉ ተብሎ የማይታሰቡና የሽብር ቡድኑን የግፍ ጥግ ያሳዩ ናቸው። በክልሉ የጤና ተቋማት፣ ትምህርት ቤቶችና ሌሎች መሰረተ ልማቶች ላይ ያደረሰው ቁሳዊ ውድመትም ለአፋር ሕዝብ ያለውን ጥላቻ ያረጋገጠበት ነበር።
ማዘረፍ፣ ማግደል፣ ማውደም፣ ማድፈር መብታችን ነው ብሎ የወሰነ ኃይል ነው። በግልጽ አማርኛ ይህንን ነው፣ በግልጽ አማርኛ በቃ። እና ከአፋር አንጻር አፋር ላይ የደረሰው ጉዳት በትንሹ ከ20 ቢሊዮን በላይ ነው። በሉሲ ታሪክ ውስጥ የለም። አፋር ላይ በሉሲ ከሉሲ ጀምሮ እስካሁን አፋር ላይ እንደዚህ አይነት ጥፋት አልተፈጸመም፣ የለም። ጣሊያንም አልፈጸመም።
በአፋር ሕዝብ ላይ የፈጸመው መጠን የለሽ ግፍ አልበቃህ ያለው ይህ አሸባሪ ቡድን አሁንም የአፋር ክልልን በጠላትነት ፈርጆ የሽብር እንቅስቃሴውን ለመቀጠል ወጥኗል። ቡድኑ በሚስጥራዊ ሰነዱ የአፋር መንግስትን የእርዳታ ተደራሽነት በማስተጓጎል የከሰሰ ሲሆን ይህም በአፋር ሕዝብ ላይ ለጠነሰሰው የሽብር እንቅስቃሴ በምክንያትነት ያስቀመጠው ነው። ይሁንና ጀግናው የመከላከያ ሰራዊትና ጥምር ጦሩ ቡድኑ የከፈተውን ሶስተኛ ዙር ጦርነት እየመከቱ ያሰበውን ክልሉን የማሸበር እንቅስቃሴ እያከሸፉበት ይገኛሉ። አሸባሪው ህወሓት የሽብር ተግባሩን ለመፈጸም የተዘጋጀበትና በጠላትነት የፈረጀው ሌላኛው ህዝብ ደግሞ የሶማሌ ህዝብ ነው። ከዚህ ቀደም በክልሉ ተሞክረው የከሸፉ የሽብር እንቅስቃሴዎች ደጋፊና ጠንሳሽ ህወሓት የመሆኑ እውነት ከራሱ ከቡድኑ አፈትልኮ በወጣው ሚስጥራዊ ሰነድ በኩል ተጋልጧል። አሸባሪውን አልሸባብን ወዳጅ አድርጎ አብሮ ሲሰራ መኖሩና ወደፊትም የጋራ ስራውን ለማስቀጠል ሀሳብ እንዳለው ቡድኑ በሰነዱ ላይ በግልጽ አስፍሮታል። በእርግጥም ሀገሪቱን በሚያስተዳድርበት ጊዜ በዚህ ህዝብ ላይ ያልፈጸመው ግፍ አልነበረም።
ከማንም በላይ በህወሓት አገዛዝ የተጨቆነ የተበደለ የሶማሌ ህዝብ ነው የሚል እምነት አለን። ሁሉም አካባቢ ችግሮች ነበሩ። ሁሉም አካባቢ የተለያየ የሰብአዊ መብት ጥሰትና የኢኮኖሚ ብዝበዛዎች ሲያካሂድ ነበር ወያኔ ይታወቃል። አልሸባብ ብቻ ሳይሆን ቀጠና ውስጥ ሆኖ የኢትዮጵያን ጥቅም የሚጻረሩ ኃይሎች አሁንም የተለያዩ የታጠቁ ኃይሎችን ወደ ክልሉ ለማስገባት የመሳሪያ ዝውውር በሶማሌ ክልል በኩል ለማፋፋም ከፍተኛ ጥረት ያደርጋሉ። ከዛ አልፎ ደግሞ በህብረተሰቡ ውስጥ ግጭቶች እንዲነሱ በጎሳ ላይ የተመረኮዙ በብሔር ላይ ያተኮሩ።
የሶማሌ ክልል ህዝብና መንግስት የአልሸባብን የሽብር እንቅስቃሴ የመከቱበት መንገድና ህወሓት የከፈተውን ሶስተኛ ዙር ጦርነት ለመመከት እያደረጉ ያሉት ተሳትፎ በቡድኑ ጥርስ ውስጥ ያስገባቸውና በጠላትነት ያስፈረጃቸው ምክንያት መሆኑ በሚስጥራዊ ሰነዱ የተካተተ ጉዳይ ነው።
በሌላ ዜና በአሸባሪው ህወሓት መሪዎች ምክንያት በርካታ የትግራይ ክልል ልጆች እያለቁ ስለመሆኑ በምዕራብ ግንባር በቁጥጥር ስር የዋሉ የሽብር ቡድኑ ታጣቂዎች ተናገሩ። የመከላከያ ሰራዊት ከፍተኛ ክብካቤ እንዳደረገላቸው የገለጹት የሽብር ቡድኑ ታጣቂዎች በጦርነት የተሳተፉ የሚገኙ የሽብር ቡድኑ ፕሮፓጋንዳ ሰለባዎች እጃቸውን እንዲሰጡ መልእክታቸውን አስተላልፈዋል። ቶማስ ኃይሉን ያነጋገራቸው ተከታተሉትና እንመለሳለን።
ጦርነቱ ያስጠላል። ተገድነን ነው እንጂ ደስ እንደማይል ለህዝቡም፣ ለትግራይ፣ ለኢትዮጵያ ሁሉም ደስ አይልም ጦርነት ሲፈጠር ማለት ነው።
ከቤት አንዳንድ ግዴታ ነበረ። በፍላጎት ከሆነ እንደፈለገ ሶስት የሚሆን ሁለት የሚሆን ይወጣል። በግዴታ ግን አንዳንድ ሰው ከዛ የመጀመሪያ ልጅ እኔ ነኝ ከቤት። ከዚያ እኔ ወጣው። እምቢ ካልኩ ደግሞ አባቴ ወይም እናቴ እታሰራለሁ። ከዚያ አባቴ ሊወጣ ችግር የለውም ልጆች ከሚወጡ እኔ እወጣለሁ አለ። እኔ ደግሞ እኔ ነው የምወጣ አልኩት ለአባቴ ማለት። ከዛ ጥቅምት ሲገባ ጥቅምት 28 ገብቼ ካራቁሬ ነው የገባ በደሴ ኮምቦልቻ አልፈ ማለት ካራቁሬ ነው የጀመርኩ ውጊያ። ከዛ በዛ ጀምረን እዛ ተዋግቼ ወደ ቢያ ተመለስን። ቢያ ስንመለስ እረፍት 8 ወር ምናምን እረፍት ነበርን። ከዛ እረፍት ወደ ዳጋራው እዚህ መጣን። ዳጋራው ስንመጣ እዛ አምስት ሰው ሆነን እጃችን ሰጠን።
ተደብቄ ነው የኖርኩ። ባለትዳር ነኝ። ትዳር ነበረኝ። እዛ ለልጆቼ ብዬ ተደብቄ ነው የኖርኩ። ከዛ መጨረሻ መጥሪያ ወረቀት ሲመጣኝ በቃ አማራጭ ስለሌለ ተገደን ነው የወጣን። የቀበሌ አስተዳደር ከቀበሌ ስብሰባ ትመጣለህ። ከዛ ስብሰባ ላይ በመኪና ጠርንፎ ነው የሚወስዱብህ። ውጊያ በጣም ክፉ ነው። እኔ ያየሁት ወላሂ እድለኛ ሆነን የወጣን እንጂ ስንት ወጣት እዛ ቀርተዋል። በአይኔ ያየሁት ማለት ነው።
እኔ በመስከረም ነው የገባት መሰልጠኛ። ከዛ ታህሳስ ተመረቀ የመጣሁት 13 በበር ማርያም እንዳሉ ሰራዊት ማለት ነው። የእኛ ሰራዊት ብስ ነው የቆየ። በፊት ነው ተማሪት ነበር። ከዛ ኮሮና ከመጣት በኋላ ደግሞ ትንሽ ሱቅ ነበረ በእንትን በከተማ።
ጥሩ አይደለም ጦርነቱ እንኳ አልኩ። ለእኔ ብቻ ሳይሆን ለሁሉም ትግራይ ለሁሉም ኢትዮጵያ ጥሩ አይደለም።
እኔ የምላቸው እጃቸው ቢሰጡ ነው። እንዲያውም ያ መድረክ ለማየት እንትን አይሉ እንጂ ስንት የዋህ ሰው አለ፣ ስንት ተገዶ የመጣ ሰው አለ። እጅ ቢሰጥ እድሉን ቢያገኝ እመክረዋለሁ። የትግራይ ወጣት ደግሞ ከኛ ይማር። ስንት ወጣት አልቀዋል። የድሀ ልጅ ስንት ያለቀ ነው። በቃን ቢል ጥሩ ይመስለኛል።
እዚህ ከመጣን መጀመሪያ እኛ ልዩ ኃይል እጃችን የሰጠን፣ ከዛ ልዩ ኃይሉ ከዛ መጀመሪያ እጃችን ከሰጠንበት ቦታ ይዞ እየተንከባከበ ነው ያመጣን። ምንም አይደለም ሊመታን፣ ምንም አንድ ስድብም የሰደበን የለም። በደንብ ብስኩት ሰጥቶ ያለው ነገር እስቃጥላ ሰጥቶ ብርድ ልብስም ሰጥቶናል። ልብስም የእናንተ ነው። ከዛ እዛ ሲሰጡን በደንብ ተንከባክቦ እዛ ነው ያደረስን። እስካሁንም ጥሩ ነው ያለው። እየተዋጉ ያሉት ከኛ ጋር የነበሩ ሁሉም የሰራዊት ትግራይ ያለ እኛ ጥሩ ነው ያለ ነው ማለት አልከፋንም። በጥሩ ሁኔታ ነው ያለ ነው። እጅ ቢሰጥ
በዓሉ እኛ በዚህ በዳዋት ነው የነበርነን። በመጀመሪያ ፍየል ታርዳ ቁርስ ምናምን በልቶ ከዛ መከላከያ ደግሞ ዳቦና ስጋ ነው ያመጣል። ከዛ ደግሞ የእሱ ከንቲባ ነው መሰለኝ የከተማው ደግሞ አንድ በግ ስትመጣ ሁሉም በቃ አብረን ነው የምንበላው። በሱ የነበሩ ጥበቃ እኛ የበላኝን የሚውል እንጂ ለራሳቸው ተለይቶ የሚሰጥ ነገር አልነበር።
አሸባሪው የህወሓት ቡድን በአዲ አርቃይ ከተማም የፈጸመው ሰብአዊና ቁሳዊ ጥፋት ታሪክ ይቅር የማይለውና የቡድኑን እኩይ ባህሪ በተግባር ያሳየ ስለመሆኑ የከተማዋ ነዋሪዎች ተናገሩ። አሸባሪ ቡድኑ ንጹሐንን በመግደልና ሴቶችን በመድፈር አሰቃቂ ግፎችን ስለመፈጸሙ ነዋሪዎቹ ተናግረዋል። ይሄነው ዋጋቸው ከስፍራው ተከታዩን አድርሰውናል።
በሰሜን ጎንደር ዞን አዲ አርቃይ ከተማ ላይ ተገኝተናል። ይህ የምታዩት ከተማ ለአንድ ዓመት ያህል በአሸባሪውና ወራሪው የህወሓት ቡድን ቁጥጥር ውስጥ የነበረ ከተማ ነው።
አንድ ግለሰብ የማውቀው ገበሬ ነበር። አሰሩት። ዱላ ሲበዛበት መቶ ቤተክርስቲያን ገባ። ቤተክርስቲያን እንኳን አላፈሩ። ቤተክርስቲያን ሰጥቶ ሲገባ ደበቃለሁ ብሎ እስከ ጫማቸው ነው ቤተክርስቲያን መቶ የጠቀጠቁት። ስዕሉንም እንዲህ በመሳሪያ ላይ እንዲህ ያዳፉት ቤተክርስቲያን ራሱ እንዲያደርጉ አወጡት። ይህን ልጅም ባለው ወስደው አጠፉት።
እዚህ አንድ ልጅ ጎረቤታችን የነበረ አሁን ግን አስረው ይዘውት ሄዱ። በነገው ተገኘ። ከዛ ሞቶ መቼም እንዳልሆነ ሆኖ እዛው ተገኘ።
አስገድዶ መድፈር አለ። አስገድዶ ሲደፍሩ ግን ብዙዎቹ እንዳይታወቅባቸው ነው የሚያደርጉ። ሽንት ቤት ውስጥ ያስገባሉ። ሰው ወደማይዳመጥበት ቤት ወስደው ይደፍራሉ። የሰው ድምጥ ወደማይሰማበትኝ እና በዚህ ውስጥ በጣም አሰቃቂ ነበር። አሰቃቂ ሁኔታ የነበረብን በጣም እጅግ ሴት ልጅ ወጥታ ውሃ ቀድታ ለመግባትና በቃ ዝም ብሎ ጥርጊያ ላይ ለመቆም በጣም አሰቃቂ ነበር።
እዚህ በቀኝ በኩል የምትመለከቱት ሆቴል ደግሞ አሸባሪ ቡድኑ የሆቴሉን መሰረታዊ የሆኑ አገልግሎት መስጫ መሳሪያዎቹን በከፍተኛ ሁኔታ አውድሟቸዋል። እንግዲህ ይሄ ራስ ዳሸን ሆቴል ይባላል። እንደምታዩት ሆቴሉ በከባድ መሳሪያ በመመታቱ ምክንያት ጣሪያዎቹ ፈራርሰዋል። ወደ ውስጥ ገብተን ደግሞ ስንመለከት እዚህ ሆቴል ውስጥ የነበሩት እቃዎች በሙሉ በከባድ መሳሪያው ምት ምክንያት እንዳልነበሩ ሆነው ወድመዋል።
ከተማ ንብረት በቃ ቤትን ግድግዳን እያፈረሱ ለእሳት ይሞቁታል። ቆርቆሮን እየገለው ግንባር ላይ ለምሽግ ይወስዱታል። ከዛም እንደዚህ ወንበር ደህና የሆነውን ፍርናሽና ወንበር እየጫኑ ትግራይ ነው የሚወስዱት።
አዝመራም አልተወቃም። ሁሉም ነገር ዝም ብሎ በበረሃ ነው የቀረው። ልንወቃ ብንሄድ የለም አትወቁም አትሄዱም እያሉ።
እዚህ ጋር እንደምትመለከቱት የኮምፒውተር spare part ኦች ናቸው። ኮምፒውተሮቹን፣ ወንበሮቹን እና የመሳሰሉ የቢሮ መገልገያ ቁሳቁሶቹን ወደ ውጪ በማውጣት ከክፍሎች ውስጥ በማውጣት በዚህ መልኩ እንዲበላሹ የሚጠቅሙትን ደግሞ እንዲዘረፉ አድርገዋል ማለት ነው።
ኑረዲን እባላለሁኝ። ያው እንደምታዩት መስጊድ ነው። በሙሉ ምንጣፉን ሁሉ አውጥተው ወስደውታል። ተቀዳዷል። ሁሉም ይኸው ተጸዳድተውበታል። እዚህ ድረስም ይኸው እዛ ጋር የሚታየው ሁሎችም በቅዱስ ቁርአን ነው የጠረጉት ቆሻሻቸውን።
እኛ ቤተክርስቲያን አንነካም፣ ቤተክርስቲያን እናከብራለን እንጂ አንነካም ብለው ሲያበቁ ወደ 5000 መጠጫ በርሜኑም ምንጣፉን ነው ይዞት የሄዱት።
የተወደዳችሁ ከኢትዮጵያ ቴሌቪዥን ዋናው ስቱዲዮ በቀጥታ እየተላለፈ የሚገኘውን የኢቲቪ 57 ዜናችን እየተከታተላችሁ ስለሆነ አብዝቶ ደስ ይለናል። አበይት ነጥቦቹን ላስታውሳችሁ በድጋሚ። አዲሱ የኬንያ ፕሬዝዳንት ዊሊያም ሩቶ በዓለ ሲመት የኢፌዴሪ ጠቅላይ ሚኒስትር አብይ አህመድን ጨምሮ በርካታ የአፍሪቃ ሀገራት መሪዎች በተገኙበት ተከናወነ።
ድምፅ የሰጡኝንና ምርጫቸው ሌላ የነበሩትን አንደኛውን ከአንደኛው ሳላበላልጥ ለሁሉም ኬንያውያን በእኩልነት እሰራለሁ።
በ2015 የበጋ ወራት በኦሮሚያ ክልል 1 ሚሊዮን ሄክታር መሬት በስንዴ መስኖ ለማልማት እየተሰራ ስለመሆኑ ርዕሰ መስተዳድር ሽመልስ አብዲሳ ገለጹ።
አሸባሪው የህወሓት ቡድን በአዲአርቃይ ከተማ የፈጸመው ሰብአዊና ቁሳዊ ጥፋት ታሪክ ይቅር የማይለውና የቡድኑን እኩይ ባህሪ በተግባር ያሳየ ስለመሆኑ የከተማዋ ነዋሪዎች ተናገሩ።
ሳይታገሱ እባላለሁ። የኢትዮጵያ ብሮድካስቲንግ ኮርፖሬሽን ዋና ስራ አስፈጻሚ ነኝ። ለመላው ኢትዮጵያውያን ከ2014 ዓ.ም እንኳን ወደ 2015 ዓ.ም በሰላም አደረሳችሁ ማለት እፈልጋለሁ። አዲሱ ዓመት የሰላም፣ የአንድነት፣ የአብሮነትና የብልጽግና እንዲሆን እመኛለሁ ለመላው ኢትዮጵያውያን። በአዲሱ ዓመት የኢትዮጵያ ብሮድካስቲንግ ኮርፖሬሽን አድማጭ ተመልካቹን ለማርካት በአዲስ ይዘት፣ በአዲስ አቀራረብ ከአዲስ ቢሮ ስራ እንጀምራለን ብለን ዝግጅታችንን ጨርሰናል። በአቀራረባችን፣ በይዘታችን የኢትዮጵያን አንድነት፣ የኢትዮጵያን ሰላም፣ የኢትዮጵያን እድገት የሚያበስሩ ዜናዎች፣ ፕሮግራሞች እንጀምራለን ብለን አስበናል። ለዚህም ጋዜጠኞቻችን፣ ባለሙያዎቻችን ተዘጋጅተዋል። በቅርቡ እንድትጠብቁን በዚህ አጋጣሚ ላበስራችሁ እፈልጋለሁ። አመሰግናለሁ።
ተመልሰናል። ቀሪ ዜናዎቻችንም ይቀጥላሉ። የኢትዮጵያ ብሮድካስቲንግ ኮርፖሬሽን እያስገነባ የሚገኘው አዲስ የመስሪያ ቤት ግንባታ ለሀገር ገጽታ አስተዋጽኦ እንደሚኖረው የቢኬጂ ባለቤትና የቦርድ ሊቀመንበር በላይነህ ክንዴ ተናገሩ። ባለሀብቱ ሸጎሌ የሚገኘውን አዲሱን የኢቢሲን ህንፃ ግንባታ ጎብኝተዋል። መሐመድ ራህማቱ ተከታትሎታል።
የኢትዮጵያ ብሮድካስቲንግ ኮርፖሬሽን እያካሄደ ከሚገኘው የለውጥ ስራ ሸጎሌ አካባቢ የሚያስገነባው አዲስ የመስሪያ ቤት ግንባታ ተጠቃሽ ነው። በኢትዮጵያ የሚዲያ ታሪክ ትላልቅና ዘመናዊ የቴሌቪዥንና የሬዲዮ ስቱዲዮችን እንዲሁም ምቹ የስራ አካባቢን ለመፍጠር ኢቢሲ ሰፊ ስራ እየሰራ ይገኛል። የቢኬጂ ባለቤትና የቦርድ ሊቀመንበር የሆኑት በላይነህ ክንዴ በኢቢሲ ጉብኝት ባደረጉበት ወቅት እንደገለጹት የስቱዲዮ ግንባታው ለሀገር ገጽታ አስተዋጽኦ የሚኖረው ነው።
ያየሁት ነገር በጣም የሚያስደስት፣ ዓለም አቀፍ ደረጃ የጠበቀና ከሌሎች ሀገሮች ጋር የኢትዮጵያን ትልቅነት የሚያሳይ፣ ኢትዮጵያ የቆየች በሁሉም ሴክተር ነባር ሀገር መሆኗን የሚገልጽ ተቋም ነው ያየሁት። ከትልልቆቹ ከነ አልጀዚራና ከሌሎቹም ጋራ ተወዳዳሪ የሆነ ተቋም እየተመሰረተ መሆኑን አይቻለሁ። በአጭር ጊዜ ውስጥ የፕሮጀክት አፈጻጸምን ደግሞ ከዚህ መንግስት ጋር አብሮ የመጣውን የፕሮጀክት አፈጻጸም በ7 ወር ውስጥ ይሄንን ስራ ሰርቶ እዚህ ደረጃ ማድረሱ ትልቅ ነገር መሆኑን አይቻለሁ።
ኢቢሲ ለሀገር የሚሰራ የሕዝብ ተቋም መሆኑን ያነሱት ባለሀብቱ ድርጅታቸውም ለኢትዮጵያ ምጣኔ ሀብታዊ እድገት የበኩሉን ለማበርከት እየሰራ እንደሆነ ገልጸዋል።
እኛ የንግዱ ማህበረሰብ አባላት፣ የግል ሴክተር በዚህ ተቋም በጣም እንደሰታለን። የሀገራችንን image የሚገነባ ነው። እኛም ደግሞ እንደ ግለሰብ በዚህ ድርጅት ድርጅቶቻችንን እያስተዋወቅን አብረን ለኢትዮጵያ የምንሰራ መሆኑን፣ ሁላችንም የሚያመሳስለን ለኢትዮጵያ ሁላችንም የምንሰራና የምንደክም መሆናችንንና ሀገር ለመለወጥ ሁላችንም ተባብረን የምንሰራ መሆኑን ይገልጻል።
የኢትዮጵያ ብሮድካስቲንግ ኮርፖሬሽን እያደረገ ያለው የማሻሻያ ስራ የሚደነቅ ነው ያሉት የቢኬጂ ባለቤትና የቦርድ ሊቀመንበር በላይነህ ክንዴ ድርጅታቸው በቀጣይ ከኢቢሲ ጋር እንደሚሰራ ጠቁመዋል።
ኢቲቪ የኛ ነው። በእውነት ይሄ ተቋም እንዲያድግ አብረን ለመስራት፣ እኛም አብረን ለማደግ፣ ተቋሙ ለእኛ ማንነታችንን የምንገልጽበትና የምንሰራውን ስራ የምናሳይበት፣ ለሕዝባችን አብረን የምንጓዝበት ስለሆነ አብረን ለመስራት ቃል ገብተናል። በሚቀጥለው ዓመት የድርጅታችን ፕላን ከኢቲቪ ጋራ ፕሮግራሞች ወስዶ መስራት እንፈልጋለን። አንዳንድ የሚቀርቡ አስተማሪ የሆኑ አገር ይለውጣሉ የምንላቸውን ነገሮች ስፖንሰር ለማድረግ ቃል ገብተናል። ይህንን ቃላችንን በተግባር እንፈጽማለን።
ይህ በዚህ እንዳለ የኢትዮጵያ ብሮድካስቲንግ ኮርፖሬሽን በአዲስ መልክ በተለያዩ አማራጮች ወደ ሕዝቡ ለመድረስ የሚያስችለውን በሸጎሌ የሚገኘውን ህንፃ ግንባታ በአጭር ጊዜ ለማጠናቀቅ እየሰራ ነው። ግንባታውንም የኦሮሚያ ህብረት ስራ ባንክ ፕሬዝዳንትና አመራሮች ጎብኝተውታል። በጉብኝታቸውም ግንባታው ሲጠናቀቅ ከሚሰጠው የሚዲያ አገልግሎቱን ባሻገር ለአካባቢው የገጽታ ውበት የሚያላብስ እንደሆነም ገልጸዋል። አመራሮቹ ከጉብኝታቸውም በኋላ የችግኝ ተከላ መርሃ ግብርም አከናውነዋል። የኮርፖሬሽኑን አጠቃላይ የልማት እንቅስቃሴ የጎበኙት የኦሮሚያ ህብረት ስራ ባንክ ፕሬዚዳንት ደርቤ አስፋው የተሰራው ስራ በሚያምርና አእምሮን ሊያድስ በሚችል መልኩ ግንባታውን ጠቅሰው ለሌሎችም ማሳያ ሊሆን የሚችል ፕሮጀክት ስለመሆኑ ተናግረዋል።
ህጻናቶች መጥቶ የሚጫወቱበት፣ ሰዎች መጥቶ የስፖርት physical exercise የሚያደርጉበት እና የተለያዩ ፕሮግራሞችን የሚያስተናግዱበት፣ አስፈላጊ ከሆነም ያው ዋናም ከሞከሩ artificial ሀይቅ ዙሪያውን enjoy የሚያደርጉበት እኔ የተለየ ፕሮጀክት ሆኖ ነው ያየሁትና አልጠበቅኩም። ስመጣ just አዲስ ስቱዲዮ ይገነባል፣ እሱን ብናይ በሚል ነው የመጣሁትና it's really miracle። እዚህ ሀገር ውስጥ ያለንን ተፈጥሮ ቦታውን አውቀን መርጠን ለህዝቡ ለሀገር በሚያገለግል መልኩ መገንባት መቻል እነዚህ ፕሮጀክቶች really ማሳያ ናቸው።
እንደ ሪፖርተራችን ሀምራዊት ብርሃኑ ዘገባ ታዲያ የኦሮሚያ ህብረት ስራ ባንክ በ2014 ዓ.ም በርካታ ስራዎች መስራቱን የገለጹት አቶ ደርቤ አስፋው በ2015 የስትራቴጂክ ለውጥ በማድረግም ተወዳዳሪ ለመሆን ባንኩ ይሰራል ብለዋል።
ይሄኛው አመት ከተለመደው የ banking ስራ በተጨማሪ የስትራቴጂ ለውጥና የእይታ ለውጥ፣ በቀጣይ ተወዳዳሪ ለመሆን ምን አይነት strategic initiative ብንወስድ ነው የተሻለ የሚሆነው፣ አቅምንም ለመገንባት የትኛውን modality ብንከተል፣ የትኛውን አካሄድ ብንከተል ነው አቅም ገንብተን ከውጭ ከሚመጡት ጋር ጥሩ strategic partner መሆን የሚቻለው፣ at the same time ደግሞ ተወዳዳሪ መሆን የሚቻለው የሚለው የዚህ አመት ትልቁ ስራችን ይሆናል ማለት ነው።
ከአንድ ምዕት ዓመት በተሻገረ የአገልግሎት ዘመናችን የሀገራችንን አጠቃላይ የኢኮኖሚ እድገት በማገዝ የላቀ አስተዋጽኦ አበርክተናል። በረጅም ዓመት ልምዳችን ታግዘን አዋጭ የልማት ብድሮችን በመስጠት ለብዙ ተቋማትና ፕሮጀክቶች ስኬት አይነተኛ አጋርነታችንን አስመስክረናል። በሊዝና ፕሮጀክት ፋይናንስ ላይ የተመሰረተ ብድር መስጠታችን ደግሞ መለያችን ነው። አገልግሎታችንን ቀልጣፋና ተደራሽ ያደረጉ ዲስትሪክቶችና የቅርንጫፍ ጽሕፈት ቤቶች በመላው ሀገሪቱ ስትራቴጂካዊ ቦታዎች አሉን። ከውጭ ምንጮች ለአገር ልማት የሚመደበውን ገንዘብ ለታለመለት ዓላማ በማድረስ ዋነኛ የብድር መተላለፊያ ተቋም ሆነናል። በተለይም የውጭ ምንዛሬ ለሚያስገኙ ለግብርናና የግብርና ምርቶች ማቀነባበሪያዎች፣ ፋብሪካዎች እንዲሁም ለማዕድን ኢንዱስትሪዎች የኢንቨስትመንት ብድር እንሰጣለን። የፈጠራ ሀሳቦችንም ፋይናንስ እናደርጋለን። የምንሳተፍባቸው ፕሮጀክቶች ለአካባቢ ጥበቃ ትኩረት መስጠታቸውንም እናረጋግጣለን። የኢትዮጵያ ልማት ባንክ።
ተመልሰናል። የተወደዳችሁ፣ ከውጭ የመረጥነውን ጉዳይ እናጋራችሁ። የኬንያው ፕሬዚዳንት ዊሊያም ሩቶ የሀገራቸውን ኢኮኖሚያዊ፣ ማህበራዊና ፖለቲካዊ ችግሮችን ደረጃ በደረጃ ይፈታሉ ተብሎ ተስፋ ተጥሎባቸዋል። የኬንያ የፖለቲካ ተንታኞች በአንጻሩ በሀገሪቱ ያለውን ያልተረጋጋ ኢኮኖሚ ማስተካከልና ስር የሰደደውን የስራ አጥነት ችግር መፍታት የፕሬዚዳንቱ የቅድሚያ ትኩረት የሚሹ ችግሮች እንደሆኑ እየገለጹ ናቸው። ተመስገን ሽፈራው።
የኬንያ ፕሬዝደንታዊ ምርጫ ቋሚ ተፎካካሪ የሆኑትን አረጋዊውን ራይላ ኦዲንጋን አሸንፈው አምስተኛው የኬንያ ፕሬዝደንት መሆናቸውን ያረጋገጡት ለ10 ዓመታት ምክትል ፕሬዝደንት ሆነው የሰሩት የ56 ዓመቱ ዊልያም ኪፕቺርቺር ሳሙኤ አራፕ ሩቶ በምርጫ ቦርድ ይፋ ተደርጎ በፍርድ ቤት የጸና አሸናፊነታቸውን ዛሬ በቃለ መሐላ የ5 ዓመታት የኮንትራት መንበር መቆናጠጣቸውን ለዓለም ሕዝብ በማወጅ ስራቸውን አንድ ብለዋል።
Tumpongeze kwa makofi anapopokezwa katiba ya Jamhuri ya Kenya.
የዊልያም ሩቶና ይፋ ያደርጉታል ተብሎ የሚጠበቀው አዲሱ ካቢኔያቸውም በብዙ ኢኮኖሚያዊ፣ ማህበራዊና ፖለቲካዊ ችግር ውስጥ ላለችው ኬንያ ብሎም ለቀጠናው አዲስ የለውጥ ሀሳብ ይዞ ይመጣል ተብሎ ተስፋ ተጥሎበታል። ሀገር በመምራት ብዙ ልምድ አላቸው ተብሎ የሚነገርላቸው ዊልያም ሩቶ ያልተረጋጋውን የኢኮኖሚ ቀውስ፣ ከ7.1% በላይ የሆነ ግሽበት በፈረንጆቹ 2022 ያስመዘገበውን የሀገራቸውን ኢኮኖሚ ያረጋጉታል። ለዚህ የሚሆንም ፖሊሲና መመሪያዎችን ያወጣሉ ተብሎም ይጠበቃል። የአዲሱ ፕሬዝደንት ሌላኛው ትልቁ ፈተና የኬንያ ሕዝብም ይፈቱታል ብሎ የሚጠብቀው ትልቁ ስራ የስራ አጥነት ችግርን መቅረፍ ነው። በኬንያ በየዓመቱ ከ1 ሚሊዮን በላይ ዜጎች ትምህርታቸውን አጠናቀው ወደ ስራ ፍለጋ ገበያ እንደሚወጡ መረጃዎች ያሳያሉ። በተሰናባቹ ኡሁሩ ኬንያታ ዘመነ መንግስት ደግሞ በየዓመቱ ለስራ ፍለጋ ከሚወጡት ውስጥ ስራ ማግኘት የሚችሉት ከ200 ሺህ የማይሻገሩት ብቻ ናቸው። የተቀሩት በየዓመቱ የሚደመሩ የስራ ዕድል በርን እያንኳኩ የሚጠብቁ ናቸው ማለት ነው። አዲሱ ፕሬዝደንትም ለዚህ መፍትሄ ይዘው ሊመጡ የግድ ይላቸዋል። የሩቶ ሌላኛው የቤት ስራም ይሰሩታል ተብሎ የሚጠበቀው ነገርም የኬንያን የውጭ ፖሊሲ መቀየርና ኬንያ ከሀገራት ጋር የሚኖራትን ግንኙነት ማሻሻል ነው። አዲሱ ፕሬዝደንት በምርጫ ቅስቀሳቸው ወቅት በመሰረተ ልማት፣ በኢኮኖሚ፣ በአጠቃላይ በኬንያ የውጭና የውስጥ ንግድ ላይ ከፍተኛ ድርሻ ያላትን የቻይናን አካሄድ ማስተካከል እፈልጋለሁ ብለው መናገራቸው የውጭ ጉዳይ ፖሊሲው ላይ በሰፊ እንደሚሰሩ ማሳያ ነው ሲሉ ተንታኞች ይገልጻሉ። ሩቶ አፍሪካን ማዕከል ያደረገ የውጭ ፖሊሲና የንግድ ስርዓት መፍጠር እንደሚፈልጉም ተንታኞች ያነሳሉ። በግብርናው ዘርፍም ኬንያ ባላት ልክ እንድታድግ አዲሱ ፕሬዝደንት ብዙ ይሰራሉ ተብሎ ይጠበቃል። ግብርናው በሩብ ዓመቱ ለኬንያ ከ50 ቢሊዮን ሽልንግ በላይ አስተዋጽኦ አለው። ይህ ግን ሀገሪቱ ካላት የማምረት አቅም አንጻር ጥቂት ስለመሆኑ በርካቶች ያነሳሉ። ለዚህ ደግሞ እንደ ማሳያ ቡናን ያነሳሉ። በየዓመቱ ኬንያ 40 ሚሊዮን ቶን ቡና የምታመርት ሲሆን የሀገሪቱ የማምረት አቅም ግን ከ200 ሚሊዮን ቶን በላይ እንደሆነ ያነሳሉ። የጤና፣ የቤት ልማትና መሰል ጉዳዮችም የፕሬዝደንቱን በርካታ ጥረቶች የሚጠይቁ የቤት ስራዎች ናቸው። ህገወጥነት፣ ሌብነትና ሙስናን ማስቆም ደግሞ የፕሬዝደንት ዊልያም ኪፕቺርቺር ሳሙኤ አራፕ ሩቶ ትልቁ የቤት ስራቸው ነው።
በመጨረሻም ታምሩ ከበደ ያጠናቀረውን የአየር ሁናቴ ትንበያ ተከታተሉትና እንመለሳለን።
አመሰግናለሁ። ዛሬ ከማለዳ ጀምሮ የተቀበልናቸው የሳተላይት መረጃዎች እንደሚያመለክቱት በአብዛኛዎቹ የሀገራችን አካባቢዎች ላይ የተስፋፋና የተጠናከረ የደመና ክምችት የተስተዋለ ሲሆን በተለይም በምዕራብ አጋማሽ የሀገራችን አካባቢዎች ላይ የነበረው ደመና ጠንካራና በአንዳንድ ቦታዎች ላይ ዝናብ የማስከተል አቅም ነበረው። ከዚህ ጋር በተያያዘም በአዲስ አበባን ጨምሮ እንደዚሁም በጎንደር፣ በጎሬ፣ በነቀምቴና በጅማ አካባቢዎች ላይ ዝናብ እንደነበረ የተሰበሰቡ መረጃዎች ያመለክታሉ። በነገውም ዕለት ለወቅቱ ዝናብ መኖር አመቺ ሁኔታን የሚፈጥሩ የአየር ሁኔታ ክስተቶች ከሞላ ጎደል በሁሉም የሀገሪቱ አካባቢዎች ላይ ተጠናክሮ እንደሚቀጥሉ የሚጠበቅ ሲሆን በተለይም በሰሜንና መካከለኛው እንደዚሁም በደቡብ ምዕራብ የሀገራችን አካባቢዎች ላይ ይበልጥ እንደሚጠናከሩ የትንበያ መረጃዎች ይጠቁማሉ። ከዚህ ጋር በተያያዘም በሰሜን ምዕራብ የሀገራችን አካባቢዎች እንደዚሁም ምዕራብ አማራን ጨምሮ በቤንሻንጉል ጉሙዝ፣ በምዕራብና መካከለኛ ኦሮሚያ፣ በጋምቤላ፣ በደቡብ ብሔር ብሔረሰቦችና ሕዝቦች ክልል ሰሜናዊ ክፍልና እንደዚሁም በደቡብ ደጋማ ቦታዎችና ደቡብ ምዕራብ አካባቢዎች ላይ በብዙ ቦታዎቻቸው ላይ የተስፋፋ የዝናብ ስርጭት እንደሚኖር የሚጠበቅ ሲሆን ከዚህ በተጨማሪም በትግራይ ምስራቃዊ ክፍልና አማራ ምስራቃዊ ክፍል እንደዚሁም በደቡብ ሕዝቦች ደቡባዊ ክፍልና ደቡብ አፋርና ምስራቅ የሀገራችን አካባቢዎች ላይ በአንዳንድ ቦታዎች ላይ ዝናብ እንደሚኖራቸው ይጠበቃል። ከዚህ በተጨማሪም በደቡብ ኦሮሚያ ቆላማ ቦታዎች ላይም አልፎ አልፎ ከሚኖራቸው የደመና ሽፋን በጥቂት ቦታዎቻቸው ላይ አነስተኛ መጠን ያለው ዝናብ የማግኘት እድል ይኖራቸዋል። ከዚህ በመቀጠል በአንዳንድ ከተሞች የሚጠበቀውን የአየር ሁኔታ ለመጠቆም ያክል በአዳማ፣ በአዲስ አበባ፣ በአርባ ምንጭ፣ በአሶሳ እንደዚሁም በባህር ዳር፣ በጅማ፣ በሐዋሳ፣ በጎንደርና ጋምቤላ ዝናባማ የአየር ሁኔታ የሚጠበቅ ሲሆን በድሬዳዋ፣ በጅግጅጋና እንደዚሁም ሀረርን ጨምሮ ቀለል ያለ ዝናብ ይኖራቸዋል። ከዚህ በተጨማሪም በጂንካ ቀለል ያለ ዝናብ፣ በመቀሌ፣ በባሌ ሮቤና አዲግራት እንደዚሁም ቀለል ያለ ዝናብ የሚኖራቸው ሲሆን በላሊበላና በማንኩሽ፣ በቴፒ፣ በደብረ ብርሃንና በነቀምቴ አካባቢዎችም እንደዚሁም ዝናባማ የአየር ሁኔታ መዝኖባቸው እንደሚውል የትንበያ መረጃዎች ይጠቁማሉ። ለምሽቱ የነበረን የአየር ሁኔታ ዘገባ ይህን ይመስላል። መልካም ምሽት።
እናመሰግናለን ታምሩ። www.youtube.com/EBCWorld የኢትዮጵያ ቴሌቪዥን ተንቀሳቃሽ ምስሎችና ተጨማሪ ዜናዎችን የምትከታተሉበት ሌላኛው አማራጫችሁ ነው። ለዛሬ ማክሰኞ ምሽት ያልነው የኢቲቪ 57 ዜናችንም ይሄው ነው። የተወደዳችሁ ስለተከታተላችሁ እናመሰግናለን። ሰለሞን ኃይለ ኢየሱስ ነኝ። በሰላም ቆዩ።